አድማጮቻችን እየተከታተላችሁ ያላችሁት ከኢሳት ሬዲዮ የሚሰራጭላችሁን የዕለቱን ዝግጅታችን ነው። አብራችሁን ቆዩ። ቀደም ብለን ካነሳናቸው ዋና ዋና ርዕሰ ጉዳዮች መካከል ወደ አፋር የሚወስደን ላይ ደርሰናል። የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓ ማዕከላዊ ኮሚቴው ስብሰባና የስራ አስፈጻሚ ስብሰባ በትላንትናው ዕለት ተከናውኗል። ይህንን በሚመለከት አንድ እንግዳ መስመር ላይ ያሉኝ ከእሳቸው ጋር ቆይታ አደርጋለሁ። በቅድሚያ ማልበል ከልብም አመሰግናለሁ።
እኔ አካደር ኢብራሂም እባላለሁ። ከቤልጅየም ብራሰልስ ነው የምደውልልህ። አመሰግናለሁ። እኔም
አካድር ከልብ አመሰግናለሁ። እግዚአብሔር ይስጥልን። ዘወትር ያው በአፋር ጉዳይ ላይ ወደ እናንተ ስንደውል ለምትሰጡን ትብብር ከልብ እናመሰግናለን። እንግዲህ ቀደም ብዬ እንዳነሳሁት በትላንትናው ዕለት የስራ አስፈጻሚና ማዕከላዊ ኮሚቴ ስብሰባ ተከናውኗል። ስብሰባው ምን ላይ ነበር ያተኮረው? ከሱን ጀምር እስቲ።
እኔም አመሰግናለሁ ብሩክ። እንግዲህ አፋር ክልል አሁን እየመራ ያለው የአብዴፓ የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ማዕከላዊ ኮሚቴ ቀደም ሲል ከሳምንታት በፊት ወደ ፌዴራል እስከ አዲስ አበባ ሄደው ጠቅላይ ሚኒስትሩ እንዳነጋገሯቸው ይታወሳልና ከዛ መልስ እንግዲህ በጠቅላይ ሚኒስትርም እንደ ምክር የቀረበላቸው ለውጥና ለተሃድሶ አሁን በኢትዮጵያ እየተገነባ ስላለው አዲስ ስርዓት ዲሞክራሲ ለውጡን ሊያራምድ በሚችል ሁኔታ የአፋር ሕዝብም እየጠየቀ ያለው መልስ ሊመልስ የሚችል አዳዲስ ምሁራን አመራሮች ወደፊት እንዲመጡ፣ ነባር የፓርቲው አመራሮች ደግሞ በክብር እንዲሸኙ ተስማምተው የፓርቲው ሊቀመንበርና የክልሉ አሁን ፕሬዚዳንት የሆኑት ሐጂ ስዩም አወል መግለጫ ሰጠውበት ነበር የተመለሱት። እንደሚለቁ ቃል ገብተው ለወጣቶች፣ ለአዳዲስ ምሁራን ወጣቶች ስልጣን እኔና እኔን የመሳሰሉ ሰዎች ወርደን ለወጣቶች እናስረክባለን ብለው መግለጫ ሰጥተው ነበረ የተመለሱትና ከዛ በኋላ የቀጠለው ነው። ከዛ ከትናንቱ የማዕከላዊና የስራ አስፈጻሚ ኮሚቴ ስብሰባ በፊት 2 ቀን ኮንፈረንስ የፓርቲው አባላት ከየወረዳው የተሳተፉበት ኮንፈረንስ ነበረ። ያንን ኮንፈረንስ ተከትሎ ትናንት ወደ ጉባኤው ለመሄድ ነው። ወደ ጉባኤው አሁን በጣም ተቃርበዋል። ጉባኤው ይካሄዳል ተብሎ የሚጠበቀው ህዳር 23 ነው። በህዳር 23 ጉባኤው ከመካሄዱ በፊት ደግሞ እነዚህ ይሸኛሉ የተባሉ ሰዎች ጉባኤው እነሱ ማዘጋጀት የለባቸው፣ እነሱ ሳይሆን መምራት ያለባቸው፣ እነሱ ከጉባኤው በፊት ከማዕከላዊም ከስራ አስፈጻሚም ከፓርቲው መሪነት መገለል አለባቸው፣ መሸኘት አለባቸው በሚል ላይ ነበረ የተወያዩት።
እንግዲህ ውይይቱ የስራ አስፈጻሚውና ማዕከላዊ ኮሚቴ በጋራ ሆኖ የተወያየው ነው ወይንስ ለየብቻ ነው ሁለቱም የተወያዩት?
እንግዲህ መጀመሪያ የፓርቲው ስራ አስፈጻሚ ኮሚቴ 11 አባላት ያለው ስራ አስፈጻሚ ኮሚቴ ነበረ የተቀመጠው። ጠዋት ላይ ነበረ። ትናንት ጠዋት ላይ ስራ አስፈጻሚ ኮሚቴው 8-3 በሆነ ድምጽ ነባር አመራሮች ከጉባኤው በፊት መሸኘት አለባቸው፣ መነሳት አለባቸው በሚል ደምድመዋል። ያንን ያልተቀበሉት የክልሉ ፕሬዚዳንት እንዲሁም የፓርቲው ሊቀመንበር የሆኑት ሐጂ ስዩምና ሁለት የደገፉት 3፣ ሌሎች 8 የሚሆኑ ደግሞ መነሳት አለባቸው በሚል ድምጽ ነበረ የሰጡትና ከዛ ወደ ማዕከላዊ ኮሚቴ ነው የወረዱት። በዚህ ላይ ስላልተስማሙ ወደ ማዕከላዊ ኮሚቴ ሲመጡ ደግሞ ማዕከላዊ ደግሞ በአብላጫው ድምጽ በሙሉ ሊባል በሚችል ደረጃ አይ ነባር አመራሮቹ ከጉባኤ በፊት መነሳት አለባቸው ብለው የወሰኑበት ሁኔታ ነበረ ትናንት።
የስራ አስፈጻሚውና ማዕከላዊ ኮሚቴው ቀደም ብለው እንደገለጽክልኝ ማለት ነው በአብላጫ ድምፅና ሙሉ በሙሉ በሚባል መልኩ የቀድሞ አመራሮች ከኃላፊነታቸው ወርደው በክብር ተሸኝተው በአዳዲስ መመራት አለበት፣ በአዳዲስ መጀመር አለበት የሚል ሀሳብ ተነስቷልና እንደው ዛሬ የምንሰማው ሌላ ዜና የክልሉ ፕሬዚዳንት አቶ ስዩም አወል ይህንን ውሳኔ እንደማይቀበሉ የገለጹበት ሁኔታ አለ እየተባለ ነውና ምን ያህል መረጃ አለ ከዚህ አንጻር?
መታወቅ ያለበት ነገር ምንድነው? እነዚህ ሰዎች ነባር አመራሮች ከስልጣን ወርደው ለአዳዲስ ወጣቶች ወይም ለአዳዲስ ሰዎች ስልጣናቸውን እንዲያስረክቡ ከጠቅላይ ሚኒስትር ጋር ስምምነት ላይ የተደረሰበት ነገር ስለሆነ ችግሩ ያለው የመነሳት ያለመነሳት ላይ ያለ ነገር አይደለም። ችግሩ ያለው ሐጂ ስዩም አወልን ጨምሮ አንዳንድ አሁን ቁልፍ ቦታ በእጃቸው ያለ ሰዎች እየተከራከሩ ያሉት ወይም እየታገሉ ያሉት እነሱ መውረዳቸው ካልቀረ የነበራቸው ስልጣን እነሱ ሲመሩት የነበረውን የፓርቲው የክልሉን ከፍተኛ ቁልፍ የሆኑ ቦታዎች ለሚፈልጉት ሰዎች እነሱ ለሚፈልጉት እነሱ በራሳቸው ለመለመሏቸው ቤተሰብም በጥቅምም ለነሱ የሚቀርቡ ሰዎች አሳልፈው እንዲወርዱ ነው የሚፈልጉትና እዛ ላይ ነው አሁን ክርክሩ እየተካረረ የመጣውና አሁን ሐጂ ስዩም ጉባኤው መምራት የለባቸውም፣ ከጉባኤው በፊት ነው መውረድ ያለባቸው።
ወይም ደግሞ አይ ከጉባኤው በኋላ ነው ወይም ጉባኤው ላይ ነው መውረድ ያለብኝ የሚሉ ክርክር ነው አሁን ያለውና እዛ ላይ የተመሰረተ ነው ክርክሩ። ለጥያቄው ሐጂ ስዩም አወል አሁን ዛሬ አልወርድም ብለዋል ለተባለው እኔ እስካሁን ባለኝ መረጃ ለዛሬ ሲጠበቅ የነበረው ማን ማን ነው ከነባር አመራሮቹ በስም ዝርዝር በ list በሚዲያም ለኮሚቴውም ሊታወጅ ሲጠበቅ የነበረው እነማን እንደሆኑ ነበረ። ሊሸኙ የተቀመጡት የተለዩትን ሰዎች ለማሳወቅ ነበረ ሲጠበቅ የነበረው። ዛሬ ግን በሐጂ ስዩም የመጣው ይምጣ እንጂ እኔ ከዚህ ስልጣን ከጉባኤ በፊት አልወርድም፣ ህዝብ ስለማያወርደኝ በዚህ ውሳኔ አሻፈረኝ እንዳሉ መረጃ ደርሶኛል። በዚህ ሁኔታም መስፈራራት እየደረሰባቸው እንደሆነ የአንዳንድ ማዕከላዊ ኮሚቴ አንዳንድ የስራ አስፈጻሚ ኮሚቴ አባላት በጀርባ እያስፈራሯቸው እንዳደሩ፣ ዛሬ ደግሞ ስብሰባ ሊደረግ እንዳልቻለ ነው እስካሁን ድረስ የሰማሁት። ያልተደረገበት ምክንያት ማለት ነው። ሐጂ ስዩም እንግዲህ ከሚወርዱ ሰዎች አንዱ ሲሆኑ ከሳቸው ቀጥሎ የፓርቲው ምክትል ሊቀመንበር የሆነው ሰውዬ ታፍነው እንዳደረ ከትናንት እስከ ዛሬ ከሰዓት በኋላ ድረስ ታፍነው ሲያስፈራሩት እንዳደሩ ማንነታቸው ያልታወቁ ሰዎች አፍነውት አግተውት እንደነበረና በዛ ምክንያት ነው ሊሰብሰቡ ያልቻሉት የሚለው መረጃ ወጥቷል። አሁን እንዳዲስ ማለት ነው። ከዛ በራሳቸው የተረጋገጠ ነው።
አካደር፣ ምናልባት የስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ ይህን ውሳኔ የወሰኑት ማለት ነው የቀድሞ አመራሮች ከአቶ ስዩም አወል ጋር አብረው የነበሩ አመራሮች ናቸውና በአብዛኛው በስልጣን ላይ በፓርቲው ስልጣን ላይ በስራ አስፈጻሚነት ያሉ ናቸውና አዲስ አመራሮች እንዳልሆኑ ነው የምረዳው። ከዚህ አንጻር በአብዛኛው የስራ አስፈጻሚና ማዕከላዊ ኮሚቴ እምቢ ካለ እሳቸው ብቻቸውን ከስልጣን አልለቅም ማለት የሚያስችል አቅም አላቸው?
በእርግጥ የላቸውም። በህግ ደረጃ ስታይ የላቸውም። ሁለተኛ ደግሞ አዳዲስ ስንል አሁን ወደ ስልጣን አሁን እንደ አዲስ የሚመጡ ሰዎች ሳይሆን እነ ሐጂ ስዩም ጋርም ቢሆን በጣም ብዙ ጊዜ የቆዩ ግን ቁልፍ ቦታ ሳይዙ ከነሱ ጀርባ አስፈጻሚዎች ሆነው የቆዩ ሰዎች ለመተካት ነው ለጊዜው የምጠበቀው እንጂ እንደ አዲስ የሚመረጥ ሰው የለም። ግን ሐጂ ስዩም ይሄን አቅም አላቸው ወይ ለተባለው በቅርብ ቀን ከ2 ቀናት በፊት በትግራይ ክልል ወይም ደግሞ በህወሓት ጣልቃ ገብነት እንዳለ በግልጽ የተጋለጠበት ሁኔታ ነበረ። አቶ ቢተው በላይ ማለት ይህንን የአብዴፓ ፓርቲ ሲመሰረት ጀምሮ ዋና ተሳታፊ ዋና መስራች ሊባሉ የሚችል ሰው ናቸው። አቶ ቢተው በላይ ከ2 ቀናት በፊት ወደ አፋር ክልል መጥተው ሐጂ ስዩም አወልንና አንዳንድ ሊሸኙ ነው የሚባሉ ሰዎችን እንዳነጋገሯቸው እምቢኝ ማለት አለባቸው ያለ ነገር አይደለም፣ የአብይ መንግስት ራሱ የመቀልበስ አቅም እንዳለን ሁሉ መታወቅ አለበት። አሁን እናንተ ላይ ሊደረግ የተሞከረ ያለው ሶማሌ ክልል ላይ እንደተደረገ እንደ መፈንቅለ መንግስት አይነት ምናምን ነገር ስለሆነ አትቀበሉ የሚል ሞራል እንደሰጧቸው በጣም ታማኝ ከሆነ መረጃ ሰምቻለሁና ምናልባት እንደዛ አይነት ነገር ወዳልተፈለገ ወዳልተገባ ሁኔታ ሊያስገባቸው ይችላል ብዬ እሰጋለሁ።
ቀደም ብዬም ለማንሳት የወደድኩት ይህንኑ ነው። ከጀርባቸው ማን አለ የሚለውን ነው። እንግዲህ የአፋር ክልልን ባለፉት 27 ዓመታት ህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት ያሽከረክረው እንደነበርና በአብዛኛው ስልጣን አላቸው የሚባሉ የአፋር ተወላጆች ቢሆንም ከጀርባ ግን የህወሓት ሰዎች እንደሆኑ ይታወቃልና በአብዛኛው የስልጣን ቦታዎች በአብዛኛው በተለይ ከጥቅማጥቅም ጋር በተገናኘ እነሱ እንደሆኑ ይታወቃልና በእርግጥ አቶ ቢተው ይህንን ቢሉስ ክልሉን ከዚህ በኋላ ህወሓቶች ሊመሩት የሚያስችል የዘረጉት ነገር አለ ወይስ ያ ነገር አልተበጣጠሰም አሁንም ማለት ይቻላል?
በእርግጥ እስካሁን ድረስ በአፋር ክልል ምንም የተነካ ነገር አለ ማለት አይቻልም። አንዳንድ በጣም በህወሓት በግንባር ቀደምትነት በአፋር ክልል ተቀማጭነታቸው ሰመራ፣ ሎጊያ አድርገው የህወሓትን ዓላማ ሲያስፈጽሙ የቆዩ አንዳንድ ሰዎች ከክልሉ ጠቅልለው እንደሸሹ ይታወሳልና አሁን ዛሬም እንደ አዲስ ለትግራይ ቅርብ በሆነችው በአብዓላ ዞን በአፋር ክልል ሁለተኛ ዞን 2 በሚባል የዞኑ ዋና ከተማ በሆነችው አብዓላ ላይ ብዙ የትግራይ ነዋሪዎች ይኖራሉና ወደዚህ አካባቢ መጥተው ከአፋር ክልል በቅርብ ጊዜ ጠቅልለው የሸሹት አቶ ሚካኤል ኃይሉ የሚባሉ የህወሓት ሰው ወደ አብዓላ መጥተው ሰዎችን እየቀሰቀሱ እንደነበረ እያሰሩ እንደነበረ እዛ አሁን እንደ ሌሎች አካባቢ እንደሚደረግ ረብሻ ምናምን ሊያነሱ ይችላሉ የሚል ግምት አለን እንጂ አሁን ከአሁን በኋላ ህወሓት አፋር ክልልን እንደ ካሁን በፊት እንደፈለገው የፈለገውን ሰው በስልጣን ላይ የማስቀጠል አቅም አለው ብዬ አላምንም።
ሌላው ጥያቄ እንግዲህ በአፋር ክልል በርካታ ዞኖች፣ ወረዳዎች፣ ቀበሌዎች በየመንደሩ ተቃውሞ እንደነበረ እናስታውሳለን እና ህዝቡ ተቃውሞ ወጥቶ አደባባይ አሁን ያለውን የክልሉን አመራር በአጠቃላይ ስልጣን እንዲለቅ የጠየቀበት ሁኔታ አለ እና አሁን ደግሞ ከጀርባ እነ አቶ ቢተውን የመሳሰሉ ሰዎች ደግሞ ቅስቀሳ እያደረጉ በአካባቢው አመጽ እንዲነሳ ስርዓት አልበኝነት እንዲጎላ የሚያደርጉበት ሁኔታ አለ እና ህዝቡ ምን አይነት ጥንቃቄ ማድረግ አለበት? እንደው በአካባቢው ያለውን ነገር ነው ይህን ማነሳው።
በትክክል አሁን ህዝቡ በተለይ በድኮህና ወጣቶች ባለፉት 9 ወራት በተለያዩ መንገድ በሰላማዊ ሰልፍ አንድነታቸውን በማጠናከር የተለያዩ ችግሮች በዚህ በህወሓትና በአብደባ ተፈጥሮ በነበረው ችግሮች ዙሪያ ብዙ ትግል ብዙ ስራ ተሰርቷል። በወጣቶች፣ በምሁራኖች፣ በተባበረ ክንድ። ነገር ግን አሁን ምን እየሰሩ ነው? አሁን ምን መስራት አለባቸው ላልከው ምናልባት የአፋር ክልል አሁን ሐጂ ስዩም አወልና መሰል ነባር የህወሓት አስፈጻሚዎች ሆነው የቆዩ ሰዎች ከስልጣን ቢወርዱም ሌላ ከነሱ በኋላ ሊመጡ የሚችሉ ሰዎች እነሱ ወደ ስልጣን ያመጧቸው ሰዎች በመሆናቸው ምንም ለውጥ ላይመጣ ይችላል። ሁሉም ሰው አሁን እየታገለ ያለው ስልጣኑ በእኔ መሆን አለበት በሚል ስለሆነ ምን መደረግ አለበት፣ ትግሉ ምን መልክ ሊይዘው ይገባል፣ እኛ በምን መልክ ልንከታተለው ይገባል በሚል ሰልፎች አሁን ለምሳሌ በዚህ 2 ቀናት ገብ ያሉ ሊመስሉ ይችላሉ። ግን በአንዳንድ ወረዳዎች ህዝቡ የራሱን ሀብት ወደ ህዝቡ እንዲመለስ ትግሉ ያጠናከረበት ሁኔታ አለ። አፍዴራ ጨው ወደ ህዝቡ እንዲመለስ እየተደረገበት ያለው ሁኔታ አለ። ሰዎቹ እንዲጠየቁ እየጠየቁበት ያሉ በተለያዩ መንገዶች፣ በስብሰባዎች፣ በ social media፣ በተለያዩ ሚዲያዎች ትግሉ ቀጥሏል። በአይን ቁራኛ ደግሞ የዚህን የክልሉ ፓርቲ ምን አይነት ለውጥ ሊያደርግ እንዳሰበ፣ ወደ የት እያመራ እንዳለ፣ ከነዚህ ሰዎች በኋላም ከዚህ ጉባኤ በኋላም ወደ የት ሊያመራ እንደሚችል በጣም ህዝቡ በአይን ቁራኛ መከታተል አለበት፣ በንቃት መከታተል አለበት። አሁን ከአሁን በኋላ ህዝቡ ጸረ ዲሞክራሲ፣ ጸረ አንድነት፣ ጸረ ህዝብ የሆነ አስተሳሰብ የመሸከም ምንም አይነት ዝግጁነት የለውም የአፋር ህዝብና ህዝቡ በዚህ መቀጠል አለበት ነው የምለው። የድኩህና ወጣቶች ደግሞ በንቃት እየተከታተሉ እንደሆነ አውቃለሁ።
አቶ አካድር ኢብራሂም ከቤልጅየም ለሰጡኝ ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ።
እግዜር ይስጥልኝ።
እኔም አመሰግናለሁ።